ዛሬ እንግዲህ አንድ ነገር ፈልጌ ነው የመጣሁት። እሱን ነገር ደግሞ እንደምትተባበሩኝ ተስፋ አደርጋለሁ። እኔ ቤት ያላችሁ የጨረቃ ቤተሰቦች በጣም ብዙ አላችሁ፣ በጣም ማለት ነው። ስለዚህ የምፈልገው ነገር ምንድን ነው? የሀይሚን ትክክለኛ ስልክ ቁጥር ነው የምፈልግ ማለት ነው። የእሷን ስልክ ቁጥር ማን ነው በውስጥ የሚልክልኝ? የእውነቴን ነው የምላችሁ። በጣም ብዙ ሰው እሷን ማግኘት የሚፈልግ አለ፣ ከራሴ ጀምሮ ማለት ነው። ስለዚህ የጠፋው ስልክ ቁጥሯን ሳይሆን ሁለት ስልክ ቁጥር ነበራት አይደል? ያን የጠፋው ስልክ ቁጥሯ አይሰራም። የሚሰራውን ትክክለኛ ቁጥሯን የሚሰጠኝ ማን ነው? የእውነቴን ነው የምላችሁ። ስለዚህ ተባበሩኝ። በጣም ብዙ ሰው የሚፈልግ አለ ማለት ነው። እኔ ታቁኛላችሁ አይደለ? በቪዲዮ ባታቁኝም በድምጽ ታቁኛላችሁ። ሀንቾ ነኝ፣ ብዙዎቻችሁ ታቁኛላችሁ። በድምጽ ብቻ ነው የምሰራ። ስለዚህ መቼም ለሀይሚ ሀንቾ ክፉ ነገር ትመኛለች ብላችሁ እንደማትጠራጠሩኝ ተስፋ አደርጋለሁ። ስልክ ቁጥሯን ማለት ነው። ትክክለኛ ስልክ ቁጥሯን የሚሰጠኝ ሰው በውስጥ ይላክልኝ። ለመልካም እንጂ ለመጥፎ ነገር እንዳይሆን እንድትረዱኝ ፈልጌ ነው ማለት ነው። እኔ ደግሞ ስልክ ቁጥሯን ስለሰጣችሁኝ ለማይታወቅ ሰው ወይም ለማንም ሰው እንደማልሰጥ ቃል ገባለሁ። የእውነት ነው የምላችሁ። እንግዲህ ሀይሚና ብሩክ ያሉበትን ሁኔታ ታውቃላችሁ። ሀይሚ ትናንትና አይታችኋል ያለችበትን ሁኔታ በጣም ታማ እንደሆነና ማሂ ደግሞ ከሚዲያ እንደምትጠፋም ነግራናለች ማለት ነው። አሁንም በቃ ሁሉ ነገር ተበላሽቷል፣ ከዚህ በኋላ ምንም ነገር የሚስተካከል ነገር የለም፣ ማንም ሰው አጠገቤ እንዲደርስ አልፈልግም እያለች ነው ሀይሚ ማለት ነው። ሀይሚ በዚህ ልክ ደግሞ ውሳኔ መወሰን እንደሌለባት እና ማለት እሷን የሚያናግር ሰው እሷን ማግኘት የሚፈልግ ሰው በግል ማለት ነው። እውነቴን ነው የምላችሁ። እኔ ታውቃላችሁ የት እንዳለው በስደት ዓለም ነው ያለው ማለት ነው። ስለዚህ ስልክ ቁጥሯን እንድትልኩልኝ እፈልጋለሁ። በዋናነት ነው የምልህ፣ በእናታችሁ ላኩልኝ። ምክንያቱም ቲክቶክም ቢሆን ቴሌግራም ቢሆንም ምንም message አያዩም ምንም ማለት ነው። እና even እንኳን በጣም text ስለሚበዛ accept እንኳን አያደርጉም ሀይሚና ብሩክ ማለት ነው። በጣም ብዙ text ስለሚገባላቸው። ስለዚህ ትክክለኛ ስልክ ቁጥሯን ስትልኩልኝ ደግሞ ቀጥታ የሚደወልላት ነው እንጂ በቴሌግራም ወይም በቲክቶክ ገብተን message ለመላክ ፈልገን አይደለም። ስለዚህ የሀይሚን ስልክ ቁጥር ላኩልኝ በውስጥ ማለት ነው። እውነት ላኩልኝ። እንግዲህ ማሂን ትናንትና እንደተናገረችው even ያለችበትን እንኳን አልተናገረችም። ማሂ ቪዲዮውን በጣም ደጋግመን ሰምተን ነበር እና የት እንደሆነ ቦታውን አልተናገረችም። ክሊኒክ እንደሆነ ብቻ ነው የተናገረች። ስለዚህ እሱንንም ማወቅ የሚፈልግ ሰው አለ ማለት ነው። እና ስልክ ቁጥሯን ላኩልኝ ለመልካም እንጂ ለመጥፎ ነገር እንደማይሆን አስባችሁ አምናችሁ እንድትልኩልኝ እፈልጋለሁ። ምንም ቢሆን ማለት ነው። እና ስልክ ቁጥር ደግሞ ችግር የለውም። ሴት ለሴት እኔ አሁን የሀይሚ ስልክ ቁጥር ቢኖረኝ ትክክለኛ ቁጥሯ ምን ችግር አለው? መቼም የሆነ ነገር important ነገር ሲሆን ብቻ ነው አይደለም የሚደወልላት። በማንኛውም ሰዓት መቼም የሚረብሽ ስልክ አይደወልም። ጊዜን በአግባቡ መጠቀም እንዳለብን ሁላችንም እናውቃለን። እና ስለዚህ ብትልኩልኝ ደስ ይለኛል። እውነት በጣም ላኩልኝ፣ በጣም ስለምፈልገው ማለት ነው። እንግዲህ ሀይሚዬ እግዚአብሔር ይማርሽ፣ ባለሽበት ፈጣሪ ይጠብቅሽ። እውነት ለመናገር ማንም ሰው ግን ከጎኗ እንደሌለ ማሂ ተናግራለች። ምን እስከምትሆን ነው የምትጠብቁ ብላ በጣም ማሂ አዝናለች ማለት ነው። ይሄን ሲሰማ ደግሞ ብሩክ ምን ያህል ውስጡ እንደሚሰበር አስባችሁታል? ማለት በቃ እሱ በመሄዱ ነው ውስጧ እንደዚህ ተሰብሮ ሆስፒታል የገባችው የታመመችው ሲባል ደግሞ በጣም እሱ ራሱ እንደሚያዝንና እንደሚደነግጥ ምንም ጥያቄ የለውም ማለት ነው። ብሩክም እንግዲህ እግዚአብሔር ባለበት ይጠብቀው። በቅርብ ቀን እንደሚመለስ ተስፋ አለኝ። ማለት ለ5 ቀን ነበር የተባለ። ለ5 ቀን ከሆነ እኮ ነገ ነው የሚያልቀው አይደል? ዛሬ ነው እንጂ የሄደ ማክሰኞ ዕለት አይደል እንዴ? ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ዛሬ ነው 5 ቀኑ። ስለዚህ ወይ ዛሬ ወይ ነገ ይመለሳል ብዬ ተስፋ አደርጋለሁ። በትክክለኝነት ለ5 ቀን የተባለ ለአንድ ወር የተባለው እንኳን ዝም ብሎ ነው የሚመስለኝና ስለዚህ ብሩክ ወይ ዛሬ ወይ ነገ ይመለሳል ብዬ ተስፋ አደርጋለሁ ማለት ነው። ነገሮች መጥቶ ደግሞ ማለት አሁንም በዋናነት የምናገረው ነገር ቢኖር ማለት ሀይሚን ተናገሪ፣ ችግርሽ ምንድን ነው፣ ውስጥሽ ያለው ምንድን ነው ብላችሁም የምትጠይቋትም አላችሁና ይሄን ነገር ግን መናገር ያለባት ለብሩክ ብቻ ነው የሚመስለኝ። እውነቴን ነው የምላችሁ፣ ለማንም መናገር የለባትም። ከተናገረችም ለብሩክ ነው። ደግሞ መናገር አለባት ሀይሚ አሁንም ሲሻላት ነገሮች እንዲስተካከሉ ሀይሚ መናገር አለባት። ብሩክም እኮ እውነቱን ማወቅ ይፈልጋል። ብሩክም እኮ በራሱ መንገድ አሁን እውነት አለው ማለት እሱ በራሱ ባመነው ሁኔታ እውነት አለው። ያ ማለት ምንድን ነው? ግልጸኝነትን ይፈልጋል ብሩክ ማለት ነው።
እዚህ ጋር አሁን ሀይሚ ጥፋተኛ ናት እያልኩ አይደለም። አሁንም ሀይሚ ጥፋት አለባት ብዬ እኔ አላስብም መቼም ማለት ነው። ነገር ግን መንገር የምትፈልገው ነገር አለ ለብሩክ። ወደ ሚዲያ ደግሞ እዛ የመጣችው ሁሉም ሰው እንዲያውቅልኝ በቃ እኔ ከልጅነት አንስቶ እስካሁን ድረስ ቤተሰብ ያውቀኛል፣ ይሄን ነገር ደግሞ አንተም ቤተሰብም እንድታውቁ ፈልጋለሁ ብላለች። ይሄ ነገር ምን እንደሆነ ለሁላችንም እንቆቅልሽ ቢሆንም መናገር ያለባት ግን ለብሩክ ብቻ መሆን አለበት ሀይሚ ማለት ነው። ምክንያቱም ችግሩ መፈታትም ካለበት ሁለታቸው ተነጋግረው ቁጭ ብለው መፍታት ያለባቸው እነሱ ናቸው። አሁንም ቢሆን እኔ ሀይሚ ስህተት ትሰራለች ብዬ በፍጹም አላስበውም። እሷን በጣም የሚያስጨንቃት ነገር ምን እንደሆነ ታውቃላችሁ? በቃ በሚፈጠረው ነገር ብሩክን አጣለሁ ብላ ታስባለች። በፍቅር እኮ ነው እንዲህ ግን የምትሰቃየው። የእውነት ማፍቀር ማለት ግን ከባድ ነው። እውነቴን ነው የምላችሁ። አንዳንዴ ሴቶች ሲያፈቅሩ more በቃ ከቤተሰብ አብልጠው ፍቅረኛቸውን ሲያፈቅሩና ሲወዱ ውስጣቸው ይሰበራል። እና እውነት ነው የምላችሁ በጣም ብዙ ጊዜ እናያለን። እና ሀይሚ አሁን በጣም እየተሰቃየች ያለችው እንግዲህ በብሩክ ፍቅር ነው። ታውቃላችሁ፣ ብሩክም ያፈቅራታል፣ ይወዳታል። ነገር ግን እንደሷ የሚሆን የለም፣ ማንም የተረዳት የለም እውነት ለመናገር። ስለዚህ በየአቅጣጫው ከሚወረወርባት ነገር ደግሞ ብሩክ የእሷ መሆኑን እንዲታወቅላት ትፈልጋለች። ፍቅረኛሞች መሆናቸውን ብናቅም በ private ይፋ ባይሆንም public ባይሆንም በ private ፍቅረኛሞች መሆናቸው ቢታወቅም ሀይሚ ግን ብሩክ የእሷ መሆኑን ሁሉም ሰው አውቆላት እረፍ ማለት ትፈልጋለች። ይሄን ደግሞ ብሩክ አይፈልግም። ማለት በቃ ፍቅራቸው ይፋ እንዲሆን በሚዲያ እንዲነገር ብሩክ አይፈልግም እንደምንረዳው ከሆነ ማለት ነው። ታውቃላችሁ አይደለ? እንደተባለው ቃል እንደተገባቡት ከሆነ ሀይሚ ትምህርቷን ስትጨርስ ትክክለኛ ቀለበት፣ የኮሌጅ ትምህርቷን ስትጨርስ ትክክለኛ ቀለበት እንደሚያስርላት ነው የሰማነው። እስከዛ ደግሞ በመሀል የሚፈጠረውን ነገር እያያችሁ ነው በየጊዜው። እና በቃ ችግር በተፈጠረ ጊዜ የብሩክ አፍቃሪዎች በየጊዜው ባንዣበቡ ጊዜ ሀይሚ ደግሞ ታለቅሳለች። ስለዚህ ሀይሚ ደግሞ ብሩክ የሷ መሆኑን ሁሉም ሰው እንዲያውቅና ተረጋግታ መቀመጥ ትፈልጋለች። ይሄ ደግሞ በብሩክና በሀይሚ ላይ ክፍተት ፈጥሯል። ምክንያቱም ቃል ተገባብተው ለማንም ሳይናገሩ በሚዲያ ይፋ ሳያወጡ መጓዝና የወደፊት ዓላማቸውን አሳክተው ቃል የገቡባት ቀን ስትደርስ ያችን ቀን አክብረው ቀለበት ማሰር ነው የሚፈልጉት፣ የብሩክም የእሷም ማለት ነው። ግን ሀይሚ ደግሞ በአቋራጭ ይሄን ነገር አላስኬዳትም፣ አላራመዳትም። የእሷ መሆኑን ማረጋገጥ ትፈልጋለች። I don't know እውነት እኔ ግራ ነው የሚገባኝ የሀይሚና የብሩክ ሁኔታ ማለት ነው። እና ብቻ አሁን ብሩክም ሀይሚም መቼም ቢሆን አይለያዩም። በእውነተኛ ፍቅር ፈተና ይበዛል። ፈተናውን ደግሞ ይሄ ፈተና ደግሞ more ፍቅራቸውን ያጠነክረዋል ብዬ ነው የማስብ እንጂ መቼም አይለያዩም። መቼም ማለት ነው እውነት መቼም አይለያዩም። ሀይሚና ብሩክ አንድ አመት ተጉዘውማ በዚህ እንደዚህ ባልሆነ ነገርማ እንደዚህ ይለያያሉ ብዬ አላስብም። ስለዚህ ብሩክም እንግዲህ በሰላም ተመልሶ ነገሮችን በሚገባ ጠይቋል፣ ተረድቶ ችግሩ እንደሚፈታ ተስፋ አደርጋለሁ ማለት ነው። በነገራችን ላይ ለሁላቸውም እንዴት ነው ውስጣቸውን የሚሰብር ነገር comment ባትጽፉ ደስ ይለኛል። ማለት ሰዎች አንዳንዴ በሚያደርጉት ነገር የሆነ ነገር ሊናገሩ ይችላሉ። ያ ደግሞ የሰው ልጅ ውስጥ ይሰብራል እና አሁንም ቢሆን ብንጠነቀቅ ደስ ይለኛል። ስለዚህ አሁን ብሩክ እንግዲህ ዛሬ ወይ ነገ ይመለሳል ብዬ ተስፋ አደርጋለሁ። ዛሬ በቪዲዮ ይመጣል እርግጠኛ ነኝ። ወይ ይሄዳለሁ ወይ አንድ ነገር ይላል። ስለ ሀይሚማ እንደዚህ ሰምቶማ ዝም አይልም አይደለም እንኳን እሱ እኛ ራሱ በጣም ነው የተረበሽ ነው እና ምን ያህል እንደሚጨንቀው ራሱ ብሩክ እኮ ራሱ ወደ ውጭ ሲሄድ እውነት ለመናገር በቃ አለ አይደለ እንዴት ነው ስሜታዊ ስለሆነ ነገሩ ስለረበሸው እንቅልፍ ስለነሰው በቃ የሆነ እንዴት ነው አለ አይደል በነገሮች ሳያምንበት ተገፋፍቶ ብቻ ነው የሄደው እንጂ ብሩክን ታውቁታላችሁ ሁላችሁም ማለት ነው። እና ስለሱ ምንም መግለጽ አይገባኝም ማለት ነው። ምክንያቱም የምታውቁት ታውቁታላችሁ። በጣም የሚያስብ አርቆ የሚያስብ አስተዋይ ልጅ ነው። በእኛ እንኳን ሊገለጽ አይችልም እውነት። ስለዚህ አሁንም ቢሆን ሀይሚና ብሩክ መቼም አይለያዩም። መቼም ቢሆን ነገሮች ይስተካከላሉ። አሁንም ግን ለሀይሚ የምናገረው ነገር ቢኖር የትኛውም ነገር ምንም ቢሆን ምን ለብሩክ ግልጽ ሆና መናገር አለባት። ያ ነገር ይቀበለውም አይቀበለውም ግልጽ አድርጋ ለብሩክ ቁጭ አድርጋ መናገር አለበት። ምክንያቱም አሁን እዚህ ጋር እሷ ስላልተናገረች እንደ ጥፋት ተቆጥሯል። ይሄ ትክክል ነው። ለምን ስላልተናገረችም ነው ብሩክ የሄደው። ቢታገስ ጥሩ ነበር፣ ግን ደግሞ አልቻለም ስሜታዊ ስለሆነ። ስለዚህ ሀይሚ አሁንም ብሩክ ሲመጣ ካልተናገረች ችግሩ አይፈታም።
ገብቷችኋል አይደለ? መናገር አለባት። አሁንም ጸጥ ብላ ቆይታ ብሩክ ሲመጣ መናገር አለባት። ማንንም አልፈልግም፣ ብሩክንም አይኑንም ማየት አልፈልግም፣ ሀይሚ እንደዚህም ማለት የለብሽም። እውነት ለመናገር በእርግጥ ስሜታዊ ሁና ሊሆን ይችላል፣ ግን ቢሆንም ነገሮች ይስተካከላሉ ከፈጣሪ ጋር ማለት ነው።